በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአሦራውያን ምርኮ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬ የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ነገሥት ካልዕ ከምዕራፍ 15 እስከ 17 ላይ የምናገኘውን የአስሩ ነገድ መንግስት የሆነው ሰሜናዊው የእስራኤል መንግስት ያከተመበትን የአሦራውያን ምርኮ ታሪክ እንመለከታለን። የእስራኤል መንግስት ወደ ሁለት ሲከፈል በሰሜን አስሩ ነገድ የእስራኤል መንግስት፣ በደቡብ ደግሞ ይሁዳና የቢንያም ነገድ የይሁዳ መንግስት በመባል ቀጥለዋል። ወደ ሁለት መንግስታት ከተከፈለ በኋላ በሁለቱም መንግስታት ብዙ ክፉ ነገስታት ቢያልፉም የይሁዳ መንግስት ከሰሜኑ አንጻር የተሻለ መልካም ነገስታት ተነስተው ነበር። የእስራኤል መንግስት በሚባለው ግን 19 ነገስታት ያለፉ ሲሆን እነርሱም ክፉዎችና የእግዚአብሔርን ትእዛዝ የማይከተሉ ነበሩ። በመጽሐፈ ነገሥት ካልዕ ምዕራፍ 17 ላይ እንደምናነበው ከአሦራውያን ምርኮ በፊት 19ኛውና የመጨረሻው የሰሜኑ የእስራኤል መንግስት ሆኖ የነገሰው ንጉሥ ሆሴ ነው። ቀደም ብለን በምዕራፍ 15 ከቁጥር 17 ጀምሮ ስናነብ ምናሔ በእስራኤል በነገሰ ጊዜ የአሦር ንጉሥ ፎሃ በምድሪቱ ላይ ወጣ። ምናሔም ከመዋጋት ይልቅ የፎሃ እጅ ከእርሱ ጋር እንዲሆን 1000 መክሊት ብር ሰጠው። ምናሔምም ብሩን ለአሦር ንጉሥ ይሰጥ ዘንድ በእስራኤል ባለጠጎች ሁሉ ላይ በእያንዳንዱ ላይ 50 ሰቅል ብር አስገብሮ አወጣ። የአሦርም ንጉሥ ተመለሰ፣ በአገሪቱም አልተቀመጠም። ምናሔም ከአባቶቹ ጋር አንቀላፋ፣ ልጁም ፋቂስያስ በእርሱ ፈንታ ነገሰ። የምናሔም ልጅ ፋቂስያስ በእስራኤል ላይ በሰማርያ 2 ዓመትም ከነገሰ በኋላ አሽከሩ ወይም ሎሌው ፋቁሔ ፋቂስያስን ገድሎ በእስራኤል ላይ በሰማርያ ነገሰ። በእስራኤልም ንጉሥ በፋቁሔ ዘመን የአሦር ንጉሥ ቴልጌልቴልፌልሶር መጣ። ኢዮንና አቤል ቤት ማዕካን ያኖዋንም ቃዴስንና አሶርንም ገለዓድና ገሊላንም የንፍታሌምን ሀገር ሁሉ ወሰደ፣ ወደ አሦርም አፈለሳቸው። ከዚያ በኋላ ሆሴ በፋቁሔ ላይ አመጸበት፣ ገደለው፣ በእርሱም ፈንታም ነገሰ። በእግዚአብሔርም ፊት ክፉ ነገር አደረገ። ነገር ግን ከእርሱ አስቀድሞ እንደነበሩት እንደ እስራኤል ነገሥታት አይደለም። የአሦር ንጉሥ ሰልምናሶር በእርሱ ላይ ዘመተ። ሆሴም ለሰልምናሶር ተገዛለት፣ ግብርም አመጣለት። ቆይቶ ግን የአሦርም ንጉሥ በሆሴ ላይ አመፅ አገኘበት። መልእክተኞቹን ወደ ግብፅ ንጉሥ ወደ ሴጎር ልኮ ነበርና እንደ ልማዱም በየዓመቱ ለአሦር ንጉሥ ግብር አላመጣምና። ስለዚህ የአሦር ንጉሥ ሆሴዕን ተዋጋው፣ ይዞም በወህኒ ቤት አሰረው። የአሦር ንጉሥ በምድር ላይ ሁሉ ወጣ፣ ወደ ሰማርያም ወጥቶ 3 ዓመት ከበባት። በሆሴዕም በ9ኛው ዓመት የአሦር ንጉሥ ሰማርያን ያዘ፣ እስራኤልንም ወደ አሦር አፈለሰ። በአላሔና በአቦር በጎዛንም ወንዝ በሜዶንን ከተሞች አኖራቸው። እንግዲህ በዚህ ጊዜ ነው እስራኤላውያን ወደ አሦር በምርኮ የተወሰዱት። የአሦርም ንጉሥ ከባቢሎንና ከኩታ ከአዋና ከሐማት ከሴፈርዋይም ሰዎች አመጣ። በእስራኤል ልጆች ፈንታ በሰማርያ ከተሞች አኖራቸው። ሰማርያንም ወረሷት፣ በከተሞቿም ተቀመጡ። እነዚህ ከሌላ ቦታ የመጡት አዲስ ገብም የሆነው ሕዝብ በእስራኤል ውስጥ ከቀረው ሕዝብ ጋር በመጋባቱና በመዋለዱ በዘርም በሃይማኖትም ቅይጥ የሆነ ሳምራዊ በሚል የሚጠራ ሕዝብን አስገኘ። እንግዲህ የእስራኤል ሕዝብ ለምርኮ የተዳረጉት ከግብፅ ንጉሥ ከፈርዖን እጅ ከግብፅ ምድር ያወጣቸውን አምላካቸውን እግዚአብሔር በድለው ነበርና ሌሎችንም አማልክት አምልከው ነበርና እግዚአብሔርም ከእስራኤል ልጆች ፊት ባሳደዳቸው በአሕዛብ ሥርዓት የእስራኤልም ነገሥታት ባደረጓት ሥርዓት ሄደው ነበርና ነው። እግዚአብሔርም ከክፉ መንገዳችሁ ተመለሱ፣ ለአባቶቻችሁም እንዳዘዝኩት በባሪያዎቼ በነቢያት የላኩትን ትእዛዜንና ሥርዓቴን ሕጌንም ሁሉ ጠብቁ ብሎ በነቢዩ ሁሉና በባለ ራእዩ አፍ ሁሉ በእስራኤልና በይሁዳ መሰከረ። ነገር ግን አምላካቸውን እግዚአብሔርን እንዳላመኑ ከአባቶቻቸው አንገት ይልቅ አንገታቸውን አደነደኑ እንጂ አልሰሙም። ስለዚህም እግዚአብሔር በእስራኤል ላይ እጅግ ተቆጣ።
ከፊቱም ጣላቸው። ከይሁዳም ነገድ ብቻ በቀር ማንም አልቀረም። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share፣ subscribe በማድረግ እንዲሁም በ comment section ኑ ሐሳብ አስተያየታችሁን በመስጠት አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።